ሰላም ውድ የሀገሬ ልጆች፣ ሁላችሁም በያላችሁበት እንዴት ናችሁ? ዛሬ ሶስት አይነት ቀለል ያለ የሳንድዊች አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ እንሄድ። በመጀመሪያ ለመስራት የሚያስፈልገን እዚህ ጋር 2 ኩባያ ፍርኖ ዱቄት እንደምታዩት እየነፋሁት ነው። ግማሽ ኩባያ fresh ወተት፣ ግማሽ ኩባያ ለብ ያለ ውሃ፣ እንዲሁም ግማሽ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ ማንኛውም ዘይት፣ አንድ የሾርባ ማንኪያ እርሾ። በዚህ መልኩ በደንብ ካዋሃድኳቸው በኋላ በቀጥታ በእጄ ነው የማሸው ማለት ነው። እጄ ታጥቤ ያለው ንጹህ ነው። በእጄ እጄ እስኪለቀኝ ድረስ በደንብ አሸዋለሁ። ይኸው እንደምታዩት እጄ ለቆኛል በደንብ ታሽቶ ማለት ነው። ዘይት በዚህ መልኩ አደርግበታለሁ ትንሽዬ። ከዛ በቀጥታ በላስቲክ እሸፍነውና ከላይ ጨርቅ ደርቤለት ለ2 ሰዓት ያክል አቆየዋለሁ። እዚህ ጋር ሩብ የአጃ መጠጫ ምስር አዘጋጅቻለሁ። አጥቤ 2 የሾርባ የአጃ መጠጫ ውሃ ጨምሬ እስኪበስል እቀቅለዋለሁ ማለት ነው። 2 እንቁላል እዚህ ጋር አዘጋጅቻለሁ። ውሃ ጨምሬ ለ16 ደቂቃ እሱንም እቀቅለዋለሁ። ምስራችን በስሎልናል። እዚህ ጋር አጠነፍፈዋለሁ በማጥለያ በደንብ ውሃው አጠነፍፈዋለሁ። በዚህ መልኩ በማንኪያ ጫን ጫን እያልኩኝ እዚህ ጋር እንቁላሉን በስሎ ልጬ አዘጋጅቼዋለሁ። 2 ሳህን አዘጋጅቼ በአንደኛው ይኸው እንደምታዩት በሹኪያ በዚህ መልኩ ካዘጋጀሁት በኋላ አንደኛው ላይ አሁን ያዘጋጀነው ምስሩ ጨምሬ ሩብ የሻይ ማንኪያ ጨው ጨመርኩኝ። እንዲሁም 2 የሾርባ ማንኪያ olive oil። Olive oil ከሌላችሁም ያው ሌላኛውን መጠቀም ይቻላል። ካላችሁ ግን olive oil የተሻለ ነው። በሌላኛውም እንዲሁ 2 የሾርባ ማንኪያ ጨመርኩኝ። ከዛ በመቀጠል ሁለቱም ላይ ሩብ ሩብ የሻይ ማንኪያ black pepper ጨመርኩኝ። አሁንም ሩብ ሩብ የሻይ ማንኪያ ሁለቱም ላይ ከሙን። ከዛ በመቀጠል አዋህደዋለሁ። ይሄኛው እሱን ካዋህድኩኝ በኋላ አንደኛው እንቁላል ላይ 2 የሾርባ ማንኪያ አይብ ጨምራለሁ። እዚህኛው ላይ ጨው አልጨመርኩም፣ አይቤው ጨው ስላለው። የእናንተ normal አይብ ከሆነ ጨው ጨምሩበት፣ ግማሽ የሻይ ማንኪያ ማለት ነው። ሌላኛው ደግሞ እዚህ ጋር ግማሽ cucumber፣ ትንሽዬ አነስ ያለች ቲማቲም እና ግማሽ አነስ ያለች ቀይ ሽንኩርት አጥቤ አዘጋጅቻለሁ። በዚህ መልኩ ሶስቱንም እከትፋቸዋለሁ ማለት ነው። በዚህ መልኩ ከከተፉኝ በኋላ ሳህን ላይ አድርጌ አንድ የሾርባ ማንኪያ olive oil፣ ትንሽዬ black pepper እና ጨው ከቅመማ ቅመም ጋር ተዘጋጅቶ የቀረበ ጨው ነው የጨመርኩበት። ከሌላችሁ normal ጨውም ጨምሩበት ትንሽዬ። እንግዲህ ከ2 ሰዓት በኋላ ሊጣችን በዚህ መልኩ ኩፍ ብሎልናል። በቀጥታ ትንሽዬ ዱቄት ነስንሼ ቦታው ንጹህ ነው። በዚህ መልኩ አዘጋጀዋለሁ ማለት ነው። ከዛ 3 ቦታ ከፍለዋለሁ።
አንደኛው በዚህ መልኩ እየዳመጥኩት ነው እንግዲህ። እንዲህ ከዘረጋሁት በኋላ በቀጥታ ቅድም ካዘጋጀናቸው ውህዶች አንደኛው እጨምርና ዙሪያውን አዳርሰዋለሁ ማለት ነው። በዚህ መልኩ በማንኪያ። እዚህ ጋር የተፈቀፈቀ cheese አለኝ። ካላችሁ አድርጉ፣ ቆንጆ ነው በጣም። ከሌላችሁ ግን ብቻውንም መስራት ትችላላችሁ። ካላችሁ የበለጠ ስለሚጣፍጥ ጨምሩበት። ማታገኙ ከሆነ ግን አለመጨመርም ይቻላል ማለት ነው። ብቻውንም ሰርቼ ስላየሁት ይጣፍጣል፣ ቆንጆ ነው። ብቻውንም ሰርታችሁ መጠቀም ትችላላችሁ ማለት ነው። ይኸው እንደምታዩት በዚህ መልኩ ካሰናዳሁት በኋላ የምጋግርበት እቃ ላይ ትንሽዬ ዘይት ቀብቼ አድርጌዋለሁ። እንዳያችሁት ከላዩ ትንሽዬ በቡርሽ ዘይት ቀብቼ oven ላይ ለ25 ደቂቃ 200 ዲግሪ ላይ አድርጌ አበስለዋለሁ ማለት ነው። ሌላኛውም በዚህ መልኩ ሊጡን ከዘረጋሁት በኋላ እንደ አንደኛው ሁሉም ቦታ አዳርሰዋለሁ። ሌላኛው ቅድም ያዘጋጀነው ግብአት ማለት ነው። በዚህ መልኩ ካዘጋጀነው በኋላ አሁንም cheese እናደርግበታለን ማለት ነው። Yellow cheese ነው። አሁንም በዚህ መልኩ ይሄኛውም እንደ ቅድሙ ጥፍጥፍ እናደርገዋለን፣ ጫፍ ጫፉን እናስይዘዋለን ማለት ነው። ይሄኛው በመጥበሻ መጋገር ትችላላችሁ። Oven ወይ መብራት ሊጠፋ ይችላል። ብቻ በመጥበሻ መጋገር ይቻላል ማለት ነው። በሁለቱም በዚህ መልኩ መጥበሻ የትንሽዬ ዘይት ከቀባሁት በኋላ መጥበሻ ላይ አደርገዋለሁ ማለት ነው። አሁንም ሶስተኛውም እንደ ቅድሙ ሊጡን ከዘረጋሁት በኋላ ቅድም ያዘጋጀናቸው አትክልቶቹ ውሃውን ሳልጨምረው በዚህ መልኩ አድርጌዋለሁ ማለት ነው። ከላይ አሁንም cheese አደርግበታለሁ። በዚህ መልኩ እንደ ቅድሙ አጥፈን እናሰናዳውና እዚህ መጥበሻ ላይ እንዲህ ቶሎ እየገለበጥን እንጋግረዋለን ማለት ነው። እስኪበስል እሳቱ መካከለኛ ላይ አድርገን እንግዲህ ይህንን ይመስላል። በመጨረሻ መጥበሻ ላይ የበሰለው ይህንን ይመስላል። በጣም ነው የሚያምረው። በዚህ መልኩ ሰርታችሁ መመገብ ትችላላችሁ ማለት ነው። እንግዲህ እስካሁን ስለተከታተላችሁኝ እጅግ አድርጌ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት በሰላም በጤና በፍቅር ቆዩልኝ። ቻው።